የረባ ነገር አግኝታ አታውቅም። ደሟ እየፈሰሰ አቅሟ እየደከመ በዛ ምክንያት ደግሞ ገንዘቧን እየጨረሰች የኖረች ሴት ናት። ግን አንድ ቀን አንድ ወሬ ሰማች። ኢየሱስ የሚባል ሃሌሉያ። መጽሐፉ ወሬ ስላለ ነው እንጂ አሜን። አዲስ ዜና በሉ። አዎ፣ መጽሐፉ ወሬ ስላለ ነው። አንድ ወሬ ሰማች። እግዚአብሔር ዛሬ ትክክለኛ ነገር ያሰማች። አሜን። አንድ ትክክለኛ ወሬ ሰማች። እቺ ሴት ውጪ የማትወጣ፣ አደባባይ የማያገኛት፣ ጥሩ ጎዳናዎች፣ highway ዎች፣ እንደገና አደባባዮች፣ ጥሩ ሰርጎች፣ ትምህርት ቤቶች የማያውቋት ሴት ናት። ለምን ካላችሁኝ ደም የሚፈስባት ሴት ናት። እቺን ሴት አንድ አይሁዳዊ ወይም ካህን ወይ ሌዊ ካገኛት ምንም ያለምንም ጥያቄ ድንጋይ አንስቶ ይቀብራታል ማለት። አቤት ምን አይነት ጉድ ነው! ምክንያቱም ደም እየፈሰሰ አንድ ሴት ወይም አንድ ሰው ወደ ውጭ መውጣት አይችልም። ከተገኘች የምትሞት ሴት ናት። ከምትሞት ብትሰነብት ይሻላልና ቤት የቀረች ሴት ናት። ሃሌሉያ። እና ጎረቤት፣ አጠቃላይ ሰፈር፣ አካባቢ፣ ሩቅና ቅርብ ያለው ምናልባትም ስልክ ካለ በስልክ፣ አቤት፣ ወረቀት ካለ በወረቀት ተጽፎ እንደገና በእግር ተመጥቶ ብዙ ጊዜ ምን ሰምታለች? ወሬ፣ ወሬ። ያንን ተከትላ ትሄዳለች ለመዳን፣ ለመፈወስ፣ ነፃ ለመውጣት፣ ከሰው ጋር ለመቀላቀል፣ መንገዶችን ልትሄድ፣ ልትማር፣ ልታገባ፣ ልትወልድ፣ ሰው ልትሆን ብዙ ቦታ ሄዳለች። የሰማችው ወሬ አልጠቀማትም። ግን አንድ ወሬ ሰማች፣ የሚጠቅማትን ወሬ። ዛሬ ምን የምነግራቸው የሚጠቅማቸው ነው። ይጠቅመኛል ለሚል አሜን። የሚጠቅማትን ወሬ እኔ good news ብየዋል። በጣም አዲስ ዜና፣ ቆንጆ የምስራች ሰምታ ልቧ ሞቀ። አሜን። ችግሯን የሚገላግል ኃይል ጋር ልትገናኝ አሁን ሄጄ ልብሱን ብቻ የዳሰስሁ እንደሆን ምን ሆናለሁ? ፈወሳለሁ ብላ ወሰነች ማለት ነው። አቤት ኢየሱስ ጌታ። እስቲ በደንብ አሜን። አያችሁ፣ እቺ ሴት ከሐኪም ጋር ተገናኝታለች። እየባሰባት እንጂ አንድም የተሻለ ነገር በህይወቷ አይታ። አሁን ግን የተሻለ፣ እስቲ የተሻለ በሉ፣ የተሻለ ምርጥ የሚገላግላት ሰው የሚያደርጋት ከተቀበረችበት ካለችበት ከተደበቀችበት ወደ አደባባይ የሚገልጣትን ሰማች። በኢየሱስ ስም አሜን። ዛሬ የምትሰሙት ድምፅ እሱ ነፃ ያወጣችኋል። ህይወታችሁን ነፃ ያወጣል። ትዳራችሁን ነፃ ያወጣል። ቤታችሁን ነፃ ያወጣል። ሰውም አሜን። ኢየሱስ ያድናል። በጣም የተባረከ ሰው ነው ያ ሰው። ምናልባትም ብዙ ወሬ የሌለ ሰው ነው። አንድ አዲስ ወሬ ያለው ሰው መጥቶ እንዲህ ያላል። ሃሌሉያ። አንድ ሰው አለ ያላት። ኢየሱስ ጌታ። ዕውሮች የሚያዩለት፣ አጋንንት በብዙ እየጮኸ የሚወጣለት፣ ብዙ ሰዎች ቀና ያሉለት፣ ብዙ ሰዎች ከወደቁበት የተነሱለት አንድ ሰው የናዝሬት ሰው። አሜን አሜን። በከተማችን መካከል ምን ይሆናል? ይመላለሳል። እልፍ ሰው ይከተለዋል። አንድ ሰው ወዲያው ነቃ አለችና ነው እዚህ ጋር መሄድ አለብኝ አለች። እንዴት ነው የምትሄደው? እስቲ እንደምን ይበል እስቲ። እንዴት ነው የሚሄደው? መሄጃው ከባድ ከባድ ነው፣ ከባድ ነው። ምክንያቱም ኢየሱስን የሚከተለው ህዝብ አንድ 5,000፣ አንድ 4,000፣ እልፍ ሺህ ሰው ነው የሚከተለው። እልፍ ሺህ ሰው ነው የሚከተለው። እዛ ውስጥ ሰዱቃውያን፣ ፈሪሳውያን፣ ሌዋውያን ነፍ ናቸው እና በጣም ራሳቸውን አመጻድቀው የሚያዩ፣ በጣም ራሳቸውን እኛ ጻድቅ ነን የሚሉ፣ ኢየሱስን እንኳ አንተ ኃጢአተኛ፣ አንተ የአመንዝራ ልጅ የሚሉ፣ ራሳቸውን ምን ያደረጉ ጽድቅ አድርገው የቆጠሩ ሰዎች ባሉበት እንዴት ነው ሄዳ የምትነካው? ግን ትሄዳለች። እስቲ በደንብ አሜን። ይሄዳሉ። አሃ፣ ዛሬ አንድ ሰው ይሄዳል። ዛሬ አንድ ሰው ይሄዳል። ሁኔታው አይፈቅድም። አዎ አይፈቅድም። እንዴ ለምን የሚቋረጥባት ሴት አይደለችም። የሚመታ ሴት ናት። All time የሚፈስባት ሴት ናት። ግን እሄዳለሁ፣ እፈወሳለሁ፣ ነፃ ይወጣለሁ። እስቲ አሜን ብላ ነው የሄደችው። መንገዱን ይዛ ሃሌሉያ። እስቲ ሄደች በሉ። የሄደች እንደሆነ የምታውቁት መጽሐፉ ምን ይላል? የጨርቁን ጫፍ ነካች፣ ከእሱም ኃይል ወጣ፣ የደሟ ምንጭ ምን ሆነ ይላል? ቆመ፣ ደረቀ። ማርቆስ፣ sorry፣ ማርቆስ 5 ቁጥር 25 ነው የማነበው የነገርኳችሁ ያለው። ኢየሱስ ያድናል። ቆመ፣ ደረቀ። ከዛ ኢየሱስ ማን ነው የነካኝ? ከእሱ ምን ወጥቷልና? ኃይል ወጥቷልና። አይ አይ፣ እስቲ ኃይል ይውጣ በሉ። አሜን አሜን። እንደ normal ጉዳይ አያየውም ኢየሱስ ይሄን ጉዳይ እንደ ተራ ጉዳይ አያየውም። አንድ ሰው ነፃ ወጥቷል። አንድ ሰው ከባርነት፣ ከበሽታ፣ ከእስራት፣ አንድ ሰው ከወደቀበት ሰፈር ከቀራበት ቤት ከቀራበት አደባባይ ወጥቷል። አችና ማኮ አንድ ሰው ምን ሆኗል? ሊዘምር ቆሟል። አንድ ሰው የምስጋና ምን ይዟል? ናዶ ይዟል። ካልቴራ ሞያስ ብዙ ሰዎች አብሮት የሚሄዱ እንጀራ ለመብላት፣ እሱ ታምር ሲሰራ ለመደነቅ፣ ከናዝሬት የወጣ እንዴ እነ ማርያም ልጅ እነ ዮሴፍ እነ ጠራቢው ልጅ ልሉ ይሄን አይነት ጉድ ይሰራል እንዴ ልሉ ነው። እሷ ግን ጌታ እንደሆነ፣ ፈዋሽ እንደሆነ፣ አዳኝ እንደሆነ መታ ነካዋለችና አውቃ ዛሬ አውቆ የሚነካ ሰው ይገላገላል። ኢየሱስ ያድናል። ይህንን ጉዳይ ኢየሱስ እንደ ተራ ጉዳይ አያየውም፣ አይመለከተውም። አንድ ሰው ነክቶኛል አለ። ጴጥሮስ ይመስለኛል ጮክ አይደለም ጴጥሮስ ምን አልቃል ኢየሱስ እኮ እንዴ ምን ነው ሺህ ሰው ሲከተል አንዱ ሲገፋ አንዱ ሲጋፋ ስንቴ ነው የምትገፋው? እንዴ ይሄ ብርቅ ነው እንዴ መነካት? No ጴጥሮስ እንደዛ አይደለም። አሜን። ከእኔ ኃይል ወጥቷል። አንድ ሰው ከቤቱ አምኖ መጥቶ መዳኑን ተቀብሏል። አንድ ሰው destiny ውን ተቀብሏል። አንድ ሰው ችግሩን አልፏል። አንድ ሰው የሚጻፍ ነገር የሚሰበክን ነገር በህይወቱ አግኝቷል። አለቀውም አይቆም ያለው ማደረቀ ኢየሱስ ያድናል። እስኪ በደንብ አሜን። ስላ ሴትዮቷ ኢየሱስ እና ጴጥሮስ ደቀ መዛሙርት ሰምሰም በቃ እነዚህ ሁሉ ኢየሱስን ከበው ምን ሆነሃል ተራመድ እንጂ ይሉታል። እሷ መሀል ገባች። አስታረቅ ኧረ እኔ ነኝ እየተንቀጠቀጠች ሰግዳ እኔ ነኝ፣ እኔ ነኝ ጉዴ ሁሉ ዛሬ ያጣሁት፣ ችግሬን ያጣሁት፣ መከሬን ያጣሁት፣ ስድቤን ያጣሁት፣ ሞቴን ሁሉ ያጣሁት እኔ ነኝ። ሰው ሆኜ የቆምኩት፣ በአደባባይ በሰው መካከል ለመናገር የበቃሁት፣ አፌ የተከፈተልኝ፣ ቀንዴ ከፍ ያለልኝ እኔ ነኝ ብላ ስትወድቅ ሻኖማ እስቲ በደንብ አሜን ስትል ልጄ እምነትሽ አድኖሻል፣ በሰላም ሂጂ፣ ከመከራሽ ተገላግለሻል። ሃሌሉያ። ኢየሱስ ይሄን የፈለኩት ብሎ መራመድ ጀመረ። አሜን። ሰው ስል ደግሞ አንድ የሆነ ልጅ የሚባል እሱ ቤት ነው በለኝ ያለው። ይሄ ጣልቃ የገባ አዲስ ዜና እሱ ዞር ሲል ሌላ ሰው መጥቶ አንድ ወሬኛ፣ ይሄ ክፉ ወሬኛ ደግሞ አለ። አታስቸግረው ማኑ ልጅ ምን ሆናለች? ሞታለች። ኢየሱስ ቀና አለና ሰምቶ አትፍራ ልጅ በሕይወት አሜን። አቼሎሲያ እስቲ በደንብ አሜን። ኢየሱስን ይዞ ወደ ቤቱ ነበር እየሄደ ያለው። አየህ ዛሬ አንድ ሰው ይዞት ይሄዳል። ኢኮኖሚ ይንቀሳቀሳል። የሞታ የቀበርከው የረሳው በቃ አይሆንም ያልከውን መለኮትን ይዞት ይሄዳል። Hello በኢየሱስ ስም ሆነ። አንተ አሜን በል። ነካ በል እንጂ ኢየሱስ እያለፈ ያለ ሰው አይደለም። እያለፈ ያለ ኢየሱስ ነው። እንባይን ያብስልሃል፣ ቀንበርን ይሰብራል፣ ነውርን ከቤት ያስወግዳል። ሄይ! ኢየሱስ ያድናል። እቺ ሴት ወገን ወይ አልተጻፈም ብዙ ነገር። እናቷ የረገመቻት፣ አባቷ የረገማት፣ ወንድሞቿ ሁሉ አንቺ ጦስ እንደው ጌታ ከዛ ቤት አይነቅልሽም እንዴ የተባለች ልትሆን ትችላለች። ምክንያቱም አይሁድ እንደነገር ምንም አይነት እንከን የሌለ አድርጎ ስለሚቆጥር አንድ እንከን የተገኘበት ቤት ኃጢአተኛ፣ ዘሩ ሁሉ ኃጢአተኛ ነው። እድሉ እሱ እንኳ ምን አይልም፣ አይጻፍም፣ አይስተናገድም። ስለዚህ እቺ ሴት ቤተሰቧን ሁሉ ምን ያደረገች ሴት ናት? ያስጎደፈች ሴት ናት። ወይ ዛሬ ሃሌሉያ ከአንተ የተነሳ የተሰደበ ሰፈር፣ ከአንተ የተነሳ የተሰደበ ሰፈር፣ ሃሌሉያ ከዚህ ሰዓት ጀምሮ በሚያልፍ ኃይል ሰፈሪ፣ ቤተሰቤ፣ አንተና ወንድሞቼ ዛሬ ችግር ታጣላችሁ፣ ችግር ታጣላችሁ፣ መከራ ታጣላችሁ። ሶዶማ ማን ኢየሱስ ያድናል። ኢየሱስ ሲነካ ትለቀያለህ፣ ትቀየራለህ እኮ ነው፣ ትቀየራለህ እኮ ነው የምልህ። ኢየሱስ ያድናል። በጌታ በኢየሱስ ስም አና በጌታ ያዳቪኒያ አንተ በኢየሱስ ስም ስጣ። ከዚህ ሰዓት ጀምሮ አንድ ሰው ያስቸገረውን ከሰው መጨረሻ ያደረገው ሰው እያየ እየሰደበው የኖረውን ነገር ያን ቁስል ከቤቱ ያጣል፣ ከቤቱ ያጣል፣ ከሰፈሩ ያጣል። ኢየሱስ ያድናል። እቺ ሴት መታ ኢየሱስን ልክ ጫፉ ቀሚሱን ጫፍ ስትነካ ምንድን ነው የሆነው ካላችሁ ኃይል ከሱ ወጣና የደሟ ምንጭ ደረቀ። አዎ ደግም ላይፈስ፣ ደግም ላይደም፣ ደግም ላታየው፣ ደግም ሰው እንዳይሰድባት፣ የሰው መሳለቂያ እንዳትሆን ሴትዮዋ normal። እስቲ አሜን። ልብስ እንደሚያወልቁት ከሰውነቷ ሁሉ ከማንነቷ ሁሉ ወልቆ እስቲ አሜን። ስትመጣ ተደብቃ ነው የመጣችው። እንደምንም ነው የመጣችው። ስትሄድ ግን ታላቁ ከኃይል ታናሹ ከኃይል። አሜን አሜን። የት ነበርሽ ይላታል። የት ነበርሽ? ሰው ሁሉ የት ነበርሽ? አሁን ወጥቼ ነው፣ አዲስ ተፈጥሬ ነው። አማሽ ስትመጣ እያለቀሰች ነው የመጣችው። አሁን ግን እየሳቀች በሴቶች መካከል፣ በወንዶች መካከል፣ በሰፊው ጎዳና እስከ በደንብ አሜን። በመኪና መሀል ተቀምጣ በእግር መታ ይሆናል አፍራ እንዳይገሏት ይዘን መጣን ይዘው ነው የሚመጡት። ሊያስፈርዱባት፣ ድንጋይ ሊያስጥሉባት፣ መቃብር ሊከቱ ዘንድሮ አትገባ፣ ዘንድሮ አትገባ። ሳልገባ የሚል በደንብ አሜን። ኢየሱስ ያድናል። አንድ ነገር ዛሬ ልንገራችሁ፣ ወደ እግዚአብሔር ቤት ስትመጡ ለመነካት ነው። አሜን። ክርስትና ሃይማኖት አይደለም። ክርስትና ህይወት ነው። በደንብ አሜን። ክርስትና ሃይማኖት ነው ብለው የሚያምኑ ሰዎች ካሉ ክርስትና ሃይማኖት አይደለም ለእኔ ክርስትና ህይወት ነው። ክርስትና መሀል የሚገኘው እግዚአብሔር፣ የእግዚአብሔር መንግስት የመካከሉ አለ። ያ የእግዚአብሔር መንግስት ኃይል አለ፣ ፈውስ አለ። እስቲ አሜን። አሁን አመጣጣችን ነው የሚወስነው። መንግስት ውስጥ የሌለ ነገር የለም። እስቲ አሜን። እስቲ የለም በሉ። ፈውስ ከፈለጋችሁ፣ ጤና ከፈለጋችሁ፣ ሀብት ከፈለጋችሁ፣ እውቀት ከፈለጋችሁ፣ የፈለጋችሁ ነገር በመንግስቱ ውስጥ አለ። ይሄ የምትመጡበት አመጣጥ ይወስናል። አንዳንድ ጊዜ አንዳንድ ሰዎች የሚመጡት ሰው ሊያዩ፣ አቤት ዛሬ የዘመረ ሰው እንዴት ቆንጆ ንግግር አለው መሰላችሁ፣ ዛሬ የሰበከው ሰው እንዴት አይነት ተረት ያወራል መሰላችሁ ብሎ ተረቱን ነው ይዞ የሚሄደው። የሳቀበትን part ብቻ ነቅሎ ነው የሚሄደው። ያ ሰባኪ በተረት ውስጥ የተናገረውን ቃል፣ ብርቱን ቃል፣ ለዋጩን ቃል ማንም አይሰማም። አየህ፣ ሴትዮዋ የመጣችው ልትፈወስ ነው። አሜን አሜን። ልትፈወስ ነው የመጣችው። እስኪ ልትፈወስ ነው የመጣችው። Hello፣ ሃሌሉያ። እስኪ አሜን። ወደ እግዚአብሔር ቤት ስትመጡ አመጣጣችሁ ነው ትልቁን አመጣጣችሁን ትልቁን የእግዚአብሔርን ኃይል አግኝታችሁ የምትሄዱበትን የሚወስነው። እቺ ሴት እየተንቀጠቀጠች ለመዳን ወስና ስትመጣ የመጣችው እየገፈች ነው የመጣችው። አሜን። አጥር እያፈረሰች ነው የመጣችው። የሚከለክላትን ሁሉ ወደ ኋላ እያስቀረች ነው የመጣችው። አሜን አሜን። እየታየች አይደለም የመጣችው፣ እየታየች አይደለም የመጣችው። ግን የሚያይላትን ጌታ እሷ ሰምታለችና ሰው አያትም። እሷ ግን ቀስ ብላ ምን አድርገዋለች? ነክተዋለች። እሱ ግን ቆመ። ኃይል ከእሱ ወጣ። እስቲ አሜን። ኢየሱስ ጌታ። እስቲ በደንብ አሜን። ታዲያ ምንድን ነው የኛ አመጣጥ ካላችሁ፣ የኛማ እንደነገርኳችሁ አንዳንዱ ሊያበሳጭ ለብሶ አለው እኮ እኔ አልሞትኩም። አንዳንዱ ሐሜት ይዞ፣ ምቀኝነት ይዞ፣ ክፋት ይዞ ይሄ church ውስጥ ምን አይልም፣ ፋይዳ አይልም። መጥተህ ነው የምትሄደው። መጥተህ ዘምረህ ምናልባት ጨፍረህ ነው የምትሄደው። ግን የሆነ ጠብ ያለ ነገር በህይወት አይሆንም። የእግዚአብሔር መንግስት በዘይት የተሞላ ነው። የእግዚአብሔር መንግስት በህይወት የተሞላ ነው። ወንድሞች በህብረት ቢቀመጡ እነሆ ምንድን ነው ያማረ መልካም ነው። እዛ እግዚአብሔር ምን አዟል? በረከት፣ ህይወት ለዘላለም ምን አድርጓል? አዟልና። እስቲ አሜን። እዛ የሚፈሰው የእግዚአብሔር ኃይል፣ እስቲ የሚፈሰው የእግዚአብሔር ኃይል ነው በሉ። ድገሙ እንደገና። ሃሌሉያ። እግዚአብሔር የሚገኝበት፣ ኢየሱስ ያለበት ጉባኤ። እስቲ አሜን። አንዳንዴ መተን የምንል ከሆነ መጠርጠር አለብን። ህይወታችን ምንድን ነው? ሰበር ሰበር። ማርታና ማርያም የተለያዩ ናቸው። ማርታ አልዓዛር ወንድሟ ስለሞተ አኩርፋለች። አንድ ጊዜው አልፏል ነው የምትለው። ኢየሱስ እኮ መጥቷል። መለኮት እኮ መጥቷል። Hello፣ መለኮት መጥቷል። ምን ሊያደርግ ነው የመጣው? ለደቀ መዛሙርቱ አሳምኖ ነግሮ ተኝቷል ብዬ ነበር፣ አላመናችሁም። ሞቷል፣ ላስነሳ እየሄድኩ ነው ብሎ ነው የመጣው። እሷ እኔ ትንሣኤና ሕይወት ነኝ፣ ወንድምሽ አልዓዛር ምን ይሆናል? ይነሳል ይላታል። እሷ ደግሞ no no፣ መጨረሻ ቀን እንደሚነሳ አምናለሁ። አሁን ጉዳት አድርገን መጀመሪያ ምን ሆነናል? ተሰድበናል፣ ተነቅፈናል። ያ ብዙ ሰዎችን ያድን የነበረው ወንድማቸውን ባልፈወሰ ነበር፣ ትቷቸው በመከራ ቀን ሄደ ብለውናል። ይበቃል፣ በቃ ነው የምትለው። ተይ ብታምን የእግዚአብሔር ክብር ታያለሽ ብዬሻለሁ እያለ ይኸው ከተማ ሊገባ በቆመበት እዛው አንድ እርምጃ አልተንቀሳቀሰም። ልብ የለማ እንዴት ይንቀሳቀስ? ኢየሱስ walk የሚያደርገው ልብ ላይ ነው። ስገለ እኮ ኢየሱስ የገባ ሰው አለ? ኢየሱስ በምን ላይ ነው walk የሚያደርገው? ልብ ላይ፣ በልብ ፍሳት ላይ። የአንተ መሬት ምናምን እሱ የፈጠረ ነው። አቧሚን ልብ ላይ walk የሚያደርግ ዘግተዋለች። እንዴት walk ያደርግ? ከዛ እዛ አስቁማ አወዝ አድርጋ ሄደች እኮ ነው የሚለው። ወንድማችንን ያድናል ብለን የጠበቅነው አሁን ካለፈ በኋላ አራተኛ ቀን መጥቷል ስትል ማርያም ማርታ አንተ ለማኝ፣ ምክንያቱም እነዛ ትክክል ናቸው። ለምን ካላችሁ ለማኝ ነው፣ ኃጢአተኛ ነው። እንደዚህ በአይሁድ ጉባኤ መካከል ሊቀላቀል አይገባውም፣ አይገባውም። ስለዚህ የማይገባን ነገር አትፈልግ። ዝም ዝም አላለም፣ አብዝቶ ይላል። ጮኸ። ከዛ ኢየሱስ ቆመ። እስቲ አሜን። አሜን። ቆመ በሉ እስቲ። ቆመ። ከዛ ይጠራሃል አሉት። ተሰብስበው ሰው ሁሉ መጥቶ ተሸክሞ ሲወስደው እሱ ጨርቁን ትቶ ወደ ኢየሱስ መጣ። ኢየሱስ ምን ትፈልጋለህ? አይ እምነትህ አድኖሃል፣ በሰላም ሂድ። አልተመለሰም። ሊለምን ሊያለቅስ አልተመለሰም። ከመለኮታዊ ኃይል ጋር ምን ሆኗል? Hello፣ እንዲህ ሲሰብክ የብልጽግና ወንጌል ይሰብካሉ። ታዲያ ምንድን ነው ከዚህ ሌላ? አያበለጽግም? አእምሮን አያበለጽግም? ገንዘብ አይሰጥም? ጤና አይሰጥም? ኧረ አሜን በል። በኢየሱስ ይህ ኃይል ቤት ይገባል። ከዛሬ ጀምሮ ሰው በሚያውቅ ስፍራ ትገኛለህ። ተቀይረሃል። በእግር የምትሄድ ከሆነ መኪና አግኝተዋል። በኪራይ ቤት ካለ ቤት አግኝተዋል። Hello፣ ማነው ከእኔ ጋር ያመነ ያበደ? እኔ ነኝ የምልህ ወሰን ዛሬ የበረከት ቁልፍ አገኘ። ወደ ኢየሱስ መጣች እየሮጠች፣ በቃ ወደ መቃብር ሄዳ ልታለቅስ ነው ያለ አይሁድ አጠቃላይ እየሮጣ ተከትሏት መጣ ማለት ነው። እንዳገኘችው ምንም አላለችም። እግሩ ስር ጌታ ነው። ወንድሜ ቢሞትም ጌታ ነው። በጠራው ሰዓት ባትመጣ አንተ ጌታ ነህ። ጌትነትን ሞት አይሽረውም። ጌትነትን ሊከለክለው የሚችል ነገር የለም። አንተ ምና ጌታ ነህ። ስግደት አምልኮ ይገባል። ሐዘኗን ረሳ፣ ወንድሟን ሞት ረሳ ማለት ነው። ኢየሱስም በመንፈሱ ታወከ፣ እንባንም አፈሰሰ። የት ነው ያኖራችሁ? ያቺ አቁማ ነበረች። የት ነው ያኖራችሁ ብሎ ማንም የመራው የለውም። አልዓዛር ወዳለበት ወደ ዋሻ ገባ ነው የሚለው። ከዛ ድንጋዩን አንሷል። አቤት። ከዛ ድንጋዩን ሲያነሱ አንተ አልዓዛር ና ስለው አልዓዛር የሞተ የሸተተ፣ አይኑ የፈሰሰ፣ ሆዱ ምን የሆነ የፈሰሰ፣ ከአፈር ጋር ምን የሆነ የተደባለቀ አፈር፣ አፈር ነህ ወደ አፈር ትመለሳለህ ብሎ አንድ አይሁዳዊ ቄስ ቀብሮታል። አንድ ደግሞ ጌታ የሚባል ከአፈር አሜን ሃሌሉያ። ዛሬ የአንተ ኑሮ ይነሳል። ዛሬ የአንተ ትዳር ይነሳል። ዛሬ የአንተ እውቀት ይነሳል። ኢየሱስ ያድናል። አልዓዛር ስለው አልዓዛር እንደተገነዘ ወጥ ስላላያችሁ ምስል ምናምን ዛሬ ያንተ ጉዳይ ኢየሱስ ያድናል። ሞት በህይወት ተዋጠው። ኢየሱስ መጥቶ እንዴት ተነሳ? ታዲያ ያ ህዝብ ሁሉ ማለት ነው፣ ያ አይሁድ የሚባለው ህዝብ ሁሉ፣ ያ ፎጋሪ ህዝብ፣ እስቲ አሜን። ግን አንዳንዴ ልንገራችሁ፣ በአልዓዛር ሞት እነ ማርታ ተጠቅመዋል። እስቲ አሜን። ኢየሱስ ራሱ ምን ሆኗል? ተጠቅመዋል። እስቲ በአንዴ የምንጠቀምበት ነገር ይሆናል። ቤት እኛ ምን ያልንበት፣ ያዘንበት፣ በቃ አለቀ ታሪካችን ያልንበት እኛ የምንጠቀምበት ይሆናል። እንዴት መሰለህ? 3 ቀን የአይሁድ ሕግ አለ፣ ስርዓት፣ 30 ዲናር በአንደኛ ቀን ይሰበሰባል። በሁለተኛ ቀን ደግሞ 30 ዲናር ይሰበሰባል። ሶስተኛ ቀን 30 ስንት ሆናል? 90። ኢትዮጵያ ሆቴል ይገዛል። አባ የሚለው ሀብታም አድርጓቸው ነው የሄደው። Hello ሃሌሉያ። ኢየሱስ ደግሞ እንዴት ተጠቀመ ካልክ ከአራተኛ ቀን በፊት አይሁዶች በድንጋይ ምን አድርገውታል? ከከተማችን ውጣ ብለው አባረውታል። አሜን። እንዲህ ብሎ ነበር የነገራቸው። አልዓዛር ወንድማችሁ ምን አይሆንም፣ አይሞትም። በእሱ የእግዚአብሔር ስራ ምን እንደሆነ እንዲገለጥ፣ እግዚአብሔር እንዲከብር ነው ያለው። አሜን። ኢየሱስ ሲመጣ አልዓዛር ምን ሆኗል? ተነስቷል። ያባረሩ ሰዎች፣ በድንጋይ የወገሩ ሰዎች፣ ይሄ ጉባኤ እንዳይመስል የዚህ አራት አምስት ጉባኤ ጌታን ተቀበለ። በመካከላችን ምን ተነስቷል? ነብይ።
አሜን አሜን።
ኧረ አሜን። ኢየሱስ ያድናል። አንዳንዴ እኛ ጋር የሚመጣው ነገር እኛንም የሚጠቅም፣ የሚያከብር፣ ክርስቶስንም ስሙን መዳኑን ሰው እንዲያውቅ የሚያደርግ ነገር ይሆናል። በደንብ አሜን። ዛሬ በኢየሱስ ስም ከመለኮት ኃይል ጋር ትገናኛለህ። ኢየሱስ ስንት ሰው ጌታውን ይዞ አይታችኋል። 10:45 ላይ 46 ላይ የነበረው ማርቆስ፣ ያ ጢሞስ ባርጢሞስ፣ እስቲ አሜን። ለማኝ እኮ ነው። ለማኝ ነው፣ ለማኝ ነው፣ ለማኝ ነው። ከኢያሪኮ አጥር ስር ሆኖ ዝናብ የመታው፣ ፀሐይ የመታው፣ የሩቅ ምስራቅ ይሄ እንደ መዶሻ የሚመታው፣ ፀሐይ የመታው፣ ንፋስ የቀጠቀጠው ሰው ነው። ኢየሱስ ማን ነው ዛሬ ከዚህ እያለፈ ያለው ድምፁ ይለያል ሲባል ኢየሱስ እያለፈ ነው። እስቲ አሜን። ኢየሱስ ምን እየሆነ ነው? ዶ ይሄ ቀን የኔ ቀን ነው። ቃልና እግር ተገናኝቶናል።
አሜን።
ማሻ ችላ አልልም በዚህ ቀን አለ።
አሜን።
ዝም አልልም ከዚህ ቀን። ኢየሱስ ማረኝ፣ ኢየሱስ ማረኝ። ከዛ ደግሞ አንድ መገለጥ ነበረው፣ የዳዊት ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ። ይሄንን የዳዊት ልጅ እንደሆነ አብሮት ወጭት ውስጥ እጅ አስገብተው የሚመጡት አያውቁትም። እሱ ግን ገብቶታል። መገለጥ ይዞ እውር ነው። መገለጥ ይዞ ለማኝ ነው። ፈዋሽ ቃል ይዞ ከአጥር ውጭ ነው። ያን ቃል ተጠቀሙ። የዳዊት ልጅ፣ ይህ ማለት እንግዲህ ከቤት ወጣ፣ ወጣ ብለሽ ወጣ። ሰውየው ወንድሙ ምናምኑ ሁሉ ችግር የሆነበት ወንድሙ ይሄ ሰውዬ መቼ ሞቶ እናርፋለን የሚሉ ግን እሱ ራሱ እየዘለለ ሄደ። ሄደ በሉ አይሁድ ከእሱ ጋር ኢየሱስ ጋር አሁንም የምነግራችሁ እዚህ ጋር መፈወስ ያለበት ነገር አለ። ከሳምንት ዛሬ ከሰዓት ማለት ነው ስትመጡ ልትመጡ ትልቅ ቁስል ይዞ ሰው ይዟል። ይሳን church መጥቶ እግሩን እንዲያ ተቀምጦ ምናምን ሰዎች ስታመልክ ምን ያደርገዋል? ያንቀሸቅሸዋል። እና ስትንቀሳቀሱ ምን ያደርጋል? ምን የሆነ ነገር ስትሆን ራሱ አቦ መቶ ንፍጥ በንፍጥ ይሆናል። ምን ያስሰው ለምን አልሆነም? አባቴ ቤት እኮ አባቴ ቤት እኮ ኢየሱስ ጌታ። የድሮ ሰዎች የሚበልጡ በምን እንደሆነ ታውቃላችሁ? በሳሎናቸው ተንበርክከው ያሉበትን ቦታ ይቀድሳሉ። ይህ እግዚአብሔር ያለበት ነው። የሚገርማችሁ እዛ ነው የሚንበረከኩት እንጂ ሌላ ጋር አይንበረከኩም። የእምብርክክ ቦታቸው ራሱ ምንድን ነው? የተለየ ነው። ሰማይ ተከፍቷል። እዛ ነው መጥቶ የሚንበረከኩ። ይሄ የከሌ ቦታ ነው ይባላል። ይሄ የከሌ ቦታ ነው ይባላል። ይሄ የከሌ ቦታ እዛ ከዛ ጉዳቸው ነግረው በእንባ ጨርሰው ሲነሱ ምስጋና ይዘው፣ ሲነሱ ኃይል ይዘው፣ ሲነሱ በረከት ይዘው። ሃሌሉያ! አንድ ሰው ዛሬ አሜን ይበል። ወሰድከው በኢየሱስ፣ አገኘህ በኢየሱስ። ይሄ እኮ ጌታ የሚመለክበት ስንት ጊዜ ጠራችሁ? ጌታ ስሙ ይጠራበት ኃይል ፈሰበት ስትመጣ ተንቀጥቅጣይና ፈርታይና እግሩን ይነካሉ ብለህ እጁን ሊነካ ነው ብለህ ኃይል ላገኝ ነው ብለህ ስትመጣ እንደመጣሁ ያገኘሃል። ሃሌሉያ! በሳምንት ሌላኛው ሳምንት ሌላ ታምር፣ በየቀኑ ሌላ አዲስ አዲስ ነገር። አሜን። በእኛ ዘመን ለምን ይቀላል? በብሉይ ኪዳን ዘመን የነበሩ እነዛ በምቅሮብ የሚያመልኩ ሰዎች ሚቅሮባቸውን እንትናቸውን የተቀደሰ ሰው ብቻ ነው የሚይዘው። እዚህ ጋር ሲወጡ አወጣጣቸው ጌታ ጋር ቆሜያለሁ ሊሉ ነው። መጽሐፍ ሲያነቡ ያህዌ ንሲ የሚለውን ለማንበብ ውሃ በአፋቸው አድርገው አጥበው ነው እጃቸው መጽሐፉን ራሱ አይዙ። አየህ፣ እንደዚህ አይዙ፣ በጨርቅ ጠቅልለው ነው የሚይዙ። ሰርተው አይታችኋል። የአይሁድ ቆብ ያደረጉ ጥቁር የለበሱ ስማቸው ያለ እና ቤተ መቅደሱን ከበው በመስቀል ያላያችሁ እንዲህ ሲቀር ምናምን ሲሉ hello ምን አለብህ አንተ ቀኑን ሙሉ እንደዚህ። አሁን እነሱ በሐሰት መንገድ እንደዚህ ከሆነ በእውነት መንገድ እንደዚህ ብትሆን ሌላ ማለት ሃሌሉያ። አልፎ ተርፎ ለኢትዮጵያ በረከት ትሆናል። አንድ ሰውማ ዛሬ ኢየሱስን ይነካል፣ ይነካል። ቁስሉ ይፈወሳል፣ ስሙ ይወገዳል፣ ነገሩ ከቤቱ ይመጣል። አሜን። ኢየሱስ ያድናል። ሴትዮዋ ስትመጣ የመጣችው እየፈረች ያገኙኛል፣ መስፍን ያገኘኛል፣ ዳንኤል ያገኘኛል፣ ያወገኛ ያገኘኛል እያለች ነበር የመጣችው። በቃ ሰውን እያየች እየፈረች ድብቅ እያለች ስውር እያለች የመጣችው። አንዱ ስታልፍ አንዱ ድብቅ እያለች፣ አንዱ ስታልፍ አንዱ ስትመለስ ግን አብረን እየዘመረ ሃሌሉያ ሃሌሉያ። ሰው እንኳ መንገዱን ሲስት እሷ አደባባይ ላይ ዘና። አረ ዛሬ በኢየሱስ ስም ከእግር ገመድ ይበጠሳል፣ ከእጅ ገመድ ይበጠሳል፣ ከአንገት ቀንበር ይሰበራል። እጅ ከፍ አድርግና አሜን። እና ሰው ብዙ ችግር አለበት ቤቱ ነው። አንተ አምሬ የሚባል ልጅ አለ። እኛ ጌታን ተቀበለን በቃ ቅዱስ ሆነ ጌታ ረዳንና በሰፈሩ በአካባቢ ሁሉ በቃ በየከተማው በየአገሩ ኢየሱስን ዝናብ እየዘነበ ጎርፍ እንኳን ከወሰደ ይውሰድ ብለን በቃ ዝም ብለን ቅባት እየፈለግን እንሄዳለን፣ እዛም እንሄዳለን ምናምን። እሱ ይቀልዳል። ምን አንቀጠቅጣለህ? ስልጣን ይዟል። አባቴ ይጸልያል። አባቱ የቤተክርስቲያን እረኛ ይጸልያል ይለኛል። የአንተ አባት ለአንተ ይጸልያል፣ ለእኔም ይጸልያል። ግን እኔ no እንደዛ አይደለም። የሆነ እሳት በውስጥ አለ። እስቲ አሜን። ያ እሳት ቦታ እስኪያገኝ ድረስ no አላርፍም። እስቲ አሜን። ማነው ግን ማነው እንደው መንገድ ላይ የተኛ ሰው መሽቶበት እንቅልፍ ደግሞ መንገድ ላይ የተኛ ሰው? እኔ መንገድ ላይ ተኝቼ አውቃለሁ። መንገድ ላይ ተኝቼ ጌታ ሆይ በቃ ከበላኝ ይበላኝ፣ ኢየሱስ ጌታ ነው፣ አይበላኝ እንጂ ስብዬ የሚገርም ህልም አይቼ ብርድ የለ ምን የለ ሞቆኛል። እስቲ አሜን። ሃሌሉያ። ይኸው ዛሬም አለ ከእኔ ጋር። የ20 ምናምን ዓመት ነገር ነው የምነግርህ። ዛሬም ከእኔ ጋር ዛሬም እየፈለኩት ነው። ዛሬ አሜን። ከዛ ሰዎች ሲቆዩ ይቀዘቅዝባቸውና ሃይማኖት ይመስላል። ከዛ አንተ ላይ ትላንትና እንዳበዱ ይረሱና አንተ ላይ ሌላ ነገር ያወጣል። እነሱ ትላንት አብዶ ነበረ፣ ዛሬ ስለቀዘቀዘባቸው ስለወጣባቸው እነሱ አሁን normal ሰው ናቸው። አንተ ሰው ብቻ አይደለም መንፈስም አለብህ። ማነው የገባው? አሜን። አንተ መንፈስም አለብህ። ከሆነ ነገር ጋር ልትገናኝ ያንን ኬላ ሲበራ ከፊትህ ይሰራል።
ከፊትሽ ይሰራ። አንተ ስማ፣ መስማት ያለብህ ትክክለኛው ወይ ሴትየቷ ብትሰለች የሚያስለቻት ነገር ነበር። አንተ አዳኝ ፈዋሽ አታልፍም ዛሬ። አይለፍብህ፣ አረ አይለፍብህ። እሱ ሲጮህ ዝም ይበል። አንተን ማን ያስብ?